ሙሐመድ ብን ዓብድላህ ሰለላሁ ዐለይሂ ወሰለም። ጥያቄና መልስ የሚለው ፕሮግራም ነው። ኢንሻአላህ አሁን 19ኛው ጥያቄ ነው የደረስነው። ሰባተኛው ምዕራፍ ነው መሰለኝ። 19ኛው ጥያቄ ምን ይላል? هل تخرج المرأة المطلقة من بيت زوجها؟ يعني አንድ ሴት ከተጠለቀች የባልዋ ቤት ወይም ከቤትዋ ትወጣለች ወይ? አልወጣም ካለችስ፣ አላስወጣም ካለ ባልዋ ትክክለኛው ምንድነው? ሰው የሚያደርገው እናያለን። ፈትቻለሁ ካለ ከቤት ነው የሚያባርራት፣ ወይም ደግሞ እዛ ቁጭ ትላለች፣ ወይም ደግሞ አንድ ነገር ታደርጋለች። ሸርዑ ምን ይላል? እሺ ሸርዑ የሚለው ተመልከቱ። ሱረት ጠላቅ የምትበለው አያ ሱራ መጀመሪያ ስትጀምር ምን አለች? يقول سبحانه وتعالى يا أيها النبي إذا طلقتم النساء፣ አንተ ነብዩ አንተና ያንተን ኡመት በሙሉ ይህን ተከተሉ ይላል። إذا طلقتم النساء فطلقوهن لعدتهن። ሴት ስትጠልቅ አውቀህ ጠልቅ፣ በጊዜው ጠልቅ፣ እንደፈለከው አይደለም፣ በፈለከው ጊዜ በፈለከው ሁኔታ ሚስትህን አትጠልቅ። ፈጠልቁሁነ لعدتهن ወአሕሱ العدة። ዒዳ ማለት መቼ ነው ወር አበባ የሚመጣባት? መቼ ነው የምትጸዳ? እንደገና መቼ ነው የወር አበባ የሚመጣው? ስንት ነው የሚቆየው? ይህ ሁሉ አንተና ሚስትህ እወቁት ይላል አላህ Subhanahu Wa Ta'ala። ትእዛዙ ለሚስቴ ብቻ አይደለም፣ ላንተ ነው። አሕሱ፣ ምክንያቱም እሷ እርጉዝ ያልሆነች እርጉዝ ነኝ ትላለች፣ ደም የሌላት ደም አለኝ ትላለች፣ የወር አበባ እያላት የለኝም ትላለች። ስለዚህ ከሷ ጎን ለጎን ሆነ መቼ ነው ደም የመጣት? መቼ ነው የጸዳች? መቼ ነው የታጠበች? መቼ ነው የጀመራችሁ? አሕሱ፣ አሕሱ ማለት ቁጠሩት፣ እወቁት። አሕሱ العدة ወተቁላህ ወተቁላህ ረበኩም፣ አላህን ፍሩ ይላል። አላህን ፍሩ። ላ ቱኽሪጁሁነ ሚን ብዩቲህነ፣ አንተ ባል ከጠለካት ከቤት እንዳታስወጣት፣ ሐላል አይሆንም፣ አታስወጣት። طيب ወላ የኽሩጅና፣ እነሱም ከፈለጉ የተፈታች ሴት ከፈለገችም ለመውጣት አትችልም። አንተም አታስወጣትም፣ እሷም አትወጣም። طيب ምን ታረግ? ቁጭ በል እዛ። የፈታህዋት ሚስት ከኔ ጋር ትቀመጣለች? አው ትቀመጣለች። طيب لا تخرجوهن ولا يخرجن إلا أن يأتين بفاحشة مبينة። ለማባረር ከፈለክ ለማስወጣት ከፈለክ መጥፎ ስራ እንደ ዚና ለምሳሌ ከወንድ ተኝታ ካገኘሃት ትልቅ ትልቅ ወንጀል ካላገኘህላት ከቤት እንዳታስወጣት አለ አላህ Subhanahu Wa Ta'ala። طيب يقول بفاحشة مبينة وتلك حدود الله፣ ይህ የአላህ ድንበር ነው እንዳትጥሱት፣ እሷም እንዳትወጣ ከፈለገች እንዳትወጣ፣ አንተም እንዳታስወጣት። ومن يتعد حدود الله فقد ظلم نفسه፣ ይህን ድንበር ጥሶ የሄደ ራሱን በድለዋል። እሷም ቢሆን አንተም ቢሆን መውጣት የለበትም። طيب ስንት ነው መውጣት የሌለባት? የወር አበባ የሚመጣላት ሴት ከሆነች 3 ጠሃራ። አሁን ጠለካት አይደለም? ከዛ የወር አበባ እስከሚመጣ አንድ ትጠብቃለች። መጣ፣ ጸዳች፣ ታጠበች። ሁለተኛ ትጠብቃለች። ደሙ መጣ፣ እንደገና ጸዳች፣ ታጠበች። ሶስተኛ ደም መጣ፣ ጸዳች፣ ታጠበች። ዕድዋ 3 ሐይድ ነው። እሺ ይህ ደም ያላቸው ተራ ሴቶች ናቸው። ህፃን ከሆነች ከ15 ዓመት በፊት እድሜዋ ከሆነ ደግሞ 3 ወር ትጠብቃለች። ምክንያቱም ደም የላትም። ወይም ደግሞ አንድ ሴት ከ50 ዓመት የሆነ እድሜዋ ደሟ የቆመ ከሆነ ደግሞ መለኪያ ደም ስለሌለ 3 ወር ትቆያለች። ይህ ነው ዒዳ የሚባለው። እርጉዝ ከሆነች ደግሞ እስከምትወልድ ድረስ ትቆያለች። እነዚህ ዒዳ ይባላሉ። ስለዚህ ዒዳዋ እስከምትጨርስ ድረስ ከቤት እንዳታስወጣት እሷም እንዳትወጣ ይላል። ምንድነው እንትኑ ትምህርቱ፣ መልእክቱ ምንድነው? ቁም ነገሩ ምንድነው? ፋይዳው ምንድነው ብንል يقول سبحانه وتعالى فقد ظلم نفسه لا تدري። አንተ ባል አንቺ ሚስት አታውቁም እኮ አላህ ያውቃል። لا تدري لعل الله يحدث بعد ذلك أمرا። እናንተ ባልና ሚስት አታውቁም። ካልወጣች በጣም ቆንጆ ነገር ነው። ምክንያቱም አንዳንድ ጊዜ እሷ ጥሩ ለብሳ አጭር ለብሳ ትችላለች፣ ምግብ ሰርታ ታቀርብለታለች። እንዲህ የፈታት ባል እኮ ነው፣ የፈታት ቢሆንም አላህ እንደዚህ ብለዋል። ምግብ ታቀርብለታለች፣ ትስቃለች፣ ትጫወታለች፣ ያኒ በጣም የሚስበው ልብስ ተለብሳለች። ከዛ በኋላ ሲጓጓና ጭንቅላቱ ሲገለበጥ ሲያያት እንደዚህ ጡትዋ ሲያይ ምን ባትዋ ሲያይ ምን ቅፍ ያደርጋታል። ከዛ በኋላ ምን ይላታል? እንዲ አንቺ እኮ እዚህ ሸይጣን እኮ ነው የሰፈረብን የጠለኩሽ እንጂ خلاص خلاص تعالي ረጅዕ ብያለሁ ብሎ ጅማዕ ያደርጋል። ተመለሰች ማለት ነው። ላኪን ወጥታ ከሄደች ለ3 ወር ከልብ የራቀ ከአእምሮ የራቀ በዛ አድርጎ ነው የሚጠፋው። ይህ ነው ላ ተድሪ፣ አታቅም፣ ምን እንደሚገኝ አታቅም። የሚገኝ ምንድነው? ሲያያት ስትስቅ ስትጫወት ይጓጓል፣ ትጓጓለች፣ ሸይጣን ይታረዳል፣ ከዛ ይመልሳታል። እንዲያውም ምን አሉ ዑለማዎቹ፣ አብረው እየኖሩ ተፈታለች እሷ፣ አብረው እየኖሩ ግንኙነት ይፈልጋል፣ ሊገናኛት ይፈልጋል። እሺ ምን ይላታል? ነይ እንግዲህ መልሼሻለሁ ብሎ ሊገናኛት ይችላል። እንደዚህ ነው እንዴ? አዎ። ከወጣሽ ግን ይህ ነገር አይገኝም። ስለዚህ ምን ይላል አላህ Subhanahu Wa Ta'ala? ወቲልከ ሁዱዱላሂ ወመን የተዐደ ሁዱደላህ ፈቀድ ዘለመ ነፍሰሁ ላ ተድሪ ለዐለ አላህ ዩሕዲሱ ባዕደ ዛሊከ አምራ። አንተ አላህ ያለህን ብቻ ስማና አታስወጣት፣ ከዛ በኋላ ምን እንደሚገኝ አላህ ረሕመቱ እንትን ይላል ማለት ነው። ስለዚህ ይህ ነው ህጉና ደንቡ። መውጣት የለባትም፣ እሱም ሊያስወጣት አይችልም። በዚህ አይነት የሚሄዱ ግን ስንት ቤተሰቦች ናቸው ወንድሞች? እኛ የምናየው ያለነው ፈትቼሻለሁ ጥፊ ይሰጣታል፣ በእግሩ ይገፈትራታል፣ እንደዚህ እንደገና ከቤት ያስወጣታል፣ ቤተሰቦቿን ጥሎ ሻንጣውን አስሸክሞ እንደዚህ ላ እንደዚህ ከህግ የወጣ ነገር ነውና አትውጣ ይላል። ስለዚህ ጥያቄው ምን ነበር? የተጠለቀች ሰው ከቤት ትወጣለች ወይ አትወጣም የሚለው ነገር ይህ አላህ ራሱ ፈትዋ ሰጥቶናል፣ አታውጧት አሉ። طيب ከዛ በኋላ 20ኛው ጥያቄ ቁጥር 20 ጥያቄ ማ حكم تارك الصلاة፣ ጨርሶ የማይሰግድ ሰው ፍርዱ ምንድነው? ጨርሶ የማይሰግድ ሰው በእስልምና ምን አይነት ቦታ አለው? እስላም ነው ወይ ካፍር ነው ወይ ምንድነው የማይሰግድ ሰው? እሺ طيب ዑለማዎቹ በሁለት ነው የተከፈሉ። ድሮ ከዑለማዎቹ ከእነዚህ አራት መዛህብ ሻፊዒያ፣ ማሊኪያ፣ ሐነፊያ፣ ሐንበሊ ከዛ ጀምሮ በል ከዛ በፊት የነበሩ ዑለማዎቹ እስካሁን ድረስ እስከ የውም አልቂያማ የማይሰግድ ሰው ዑለማዎቹ በሁለት ነው የተከፈሉ። አንደኛው መን ተረከሃ ኩልያን ከነጨረሱ የማይሰግድ ሰው እያወቀ የማይሰግድ فهو كافر كفرا مخرج من الملة على طول የማይሰግድ ሰው ካፍር ነው። እያወቀ እየሰማ ስገድ የተባለ ጨርሶ የማይሰግድ ካፍር ነው። يعني ايش يعني كافر? እስላም አይደለም። ይህ ከፊሉ ዑለማዎቹ ይህን አይነት ፈትዋ ሰጥተዋል ማለት ነው። ወስተደሉ ደሊላቸውና ማስረጃቸው ምንድነው ቢባል أحاديث النبي صلى الله عليه وسلم وقرآن الكريم. يقول سبحانه وتعالى في سورة مريم: فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا. እነዛ ስሜታቸው የተከተሉ አንሰግድም ብለው ያወቁ እየሰሙ ጨርሶ የማይሰግዱ ገይ ማለት የጀሃነም አንድ ትልቅ ሸለቆ ነው፣ በጀሃነም ይቀጣሉ አለ አላህ Subhanahu Wa Ta'ala። ኦኬ يقول سبحانه وتعالى في آية أخرى: فإن تابوا እነዚህ አንሰግድም ያሉ ዘካት አናወጣም ያሉ فإن تابوا وأقاموا الصلاة يعني እሺ ብለው የማይሰግዱ የነበሩ ሰላት ከጀመሩ وآتوا الزكاة ዘካት ያወጡ ሰዎች فإخوانكم في الدين የአላህ ወንድማማችነት አድርጉ ከነሱ ጋር ወንድሞቻችሁ ናቸው። እሺ ብለው ወደ ሰላት ከተመለሱ፣ እምቢ አንሰግድም ካሉ ወንድሞቻችሁ አይደሉም። ያኒ ምንድናቸው? ካፊሮች ናቸው። አንተ አላህ Subhanahu Wa Ta'ala ምንድነው የሚለው በሌላ ሱራ? ኢነማ አልሙእሚኑነ ኢኽዋ፣ ሙእሚኖች ብቻ ናቸው የወንድማማችነት እንትን ያለ አላህ የቀደሰው ወንድማማችነት ያለው። طيب ኢማን አልሰግድም ያለ ካፍር ነው ይላል በዚህ አያ። አልሰግድም ያለ ካፍር ነው ይላል። طيب فيقول النبي صلى الله عليه وسلم ነቢያችን صلى الله عليه وسلم ደግሞ ምን ይላሉ? بين الرجل وبين الكفر፣ በኩፍርና በአንድ ሰው ካፍርና ካፍር አይደለም የሚባለው والشرك ترك الصلاة رواه مسلم። يعني صلاة ከተወ አንድ ሰው فهو كافر بالله سبحانه وتعالى። እንግዲህ አንደኛው ከፊል የአንደኛው ቡድን የዑለማዎቹ ቡድን ካፍር ነው የማይሰግድ ካፍር ነው ያሉ እንደዚህ አይነት ማስረጃ አላቸው ማለት ነው። يقول النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة፣ يعني በእኛና በነዛ ካፊሮች መካከል ያለው ትልቁ ነገር ሰላ ነው። فمن تركها فقد كفر، هكذا يقول النبي صلى الله عليه وسلم من ترك الصلاة كفر ይላሉ። وقال النبي صلى الله عليه وسلم رأس الأمر الإسلام وعموده الصلاة፣ يعني እስልምና ምሰሶ አለው፣ ትልቅ ምሰሶ አለው፣ ትልቅ ምሰሶው ሰላት ነው አሉ ነቢያችን صلى الله عليه وسلم። وقال النبي صلى الله عليه وسلم من حافظ عليها ይህች ሰላት በደንብ አድርጎ የጠበቃት كانت له نورا وبرهانا ونجاة يوم القيامة፣ ሰላቱን ጠብቆ ሁል ጊዜ ሳያቋርጥ ሰግዶ ከዚህ ዓለም የተለየ ብርሃን ነች፣ يوم القيامة ብርሃን ትሆናለች ትሆንለታለች ማለት ነው። ومن لم يحافظ عليها ቁርአን ሰላት አልሰግድም ብሎ እምቢ ካለ ግን لم يكن له نورا ولا برهانا ولا نجاة፣ መብራት የለውም፣ ብርሃን የለውም፣ በጨለማ ነው ከቀብር ተነስቶ የሚሄደው እና በጣም በጣም መጥፎ እንትን ነው ይላሉ። وحشر يوم القيامة شوفوا جميع العلماء የተስማሙበት እነዛ ሰላት የማይሰግድ ካፍር ነው ያሉት ካፍር አይደለም ያሉት ሁሉም የተስማሙበት ምንድነው? የነቢያችን ቃል ነው። حشر يوم القيامة፣ يوم القيامة ከቀብር ስንነሳ በአርድ المحشر ሁሉ ሰው የሚሰበሰብበት ቦታ ከማን ጋር ነው የሚሆነው ይህ የማይሰግድ ሰው? حشر يوم القيامة مع فرعون። ሱብሃንአላህ፣ ማን ነው ፊርዖን? أنا ربكم ያለ፣ أنا ربكم الأعلى፣ እኔ ነኝ ረብ ያለ ፊርዖን ከሱ ተከትሎ ነው እዛ أرض المحشر የሚሄደው። ወሃማን የፊርዖን አማካሪ ነው። የፊርዖን ሚኒስተር ደግሞ አማካሪው የነበረው ሃማን ከነሱ ጋር ነው የሚሄደው። نعم يقول وقارون وأبي بن خلف፣ ቃሩን ደግሞ ይህ ሀብታም የነበረው በቃ አፈንግጦ የሄደ ከነ ፊርዖን የነበረው ነው። ወኡበይ ብን ኸለፍ የኡመት ሙሐመድ ትልቁ ካፍር ኡበይ ብን ኸለፍ ነቢያችን ለመግደል ፈረስ የሚያንከባክብ የነበረው ነቢያችን ለመግደል ሄዶ ነቢያችን የገደሉት ትልቁ ካፍር ኡበይ ብን ኸለፍ። ከነዚህ አራት ፊርዖን፣ ሃማን፣ ቃሩን፣ ኡበይ ብን ኸለፍ እነዚህ አራት የሄዱበት ቦታ እነሱን ተከትሎ ነው የሚሄደው የማይሰግድ ሰው። هذا كلام النبي صلى الله عليه وسلم. قال بعض أهل العلم إن حشره مع هؤلاء يدل على أنه كافر كافر كافر. ከነዚህ ተከትሎ የሚሄድ ሰው يوم القيامة ካፍር ካልሆነ ማን ይሁን አሉ ነቢያችን ዑለማዎቹ። لأن حشره مع رؤوس الكفر يدل على أنه قد صار مثلهم. ከነዚህ ተቆራንቶ ሲሄድ ከነዚህ ፊርዖን፣ ቃሩን፣ ሃማን፣ ኡበይ ብን ኸለፍ ከነዚህ ተቆራንቶ ሲሄድ እነዚህ ጓደኞቹ የሆኑ ሰዎች እኮ ካፍር ነው እንጂ ማን ይሆን አሉ ዑለማዎቹ። طيب إذا حكمناه አሁን እንግዲህ እኔ አሁን ያመጣሁት የማይሰግድ ሰው ካፍር ያሉ ዑለማዎቹ ስለነሱ ብቻ ነው አሁን የምናገረው ያለሁ። ስለነዛ ሁለተኛ ቡድን ገና አላመጣሁም። طيب እነዚህ ሰዎች ካፍር ነው አሉ። ያመጡት ማስረጃዎች አሁን ያነበብኩት ከቁርአን ከሐዲስ ከምን ሁሉ ሰምታችኋል እናንተ። طيب ካፍር ብለው ፈረድ ነው።
የማይሰግድ ሰው ጨርሶ የማይሰግድ ካፍር ነው ካልን ቅጣቱ ምንድነው? ውጤቱ ምንድነው ብለን ወደ ውጤቱ ብንሄድ ያስፈራል፣ በጣም ያስፈራል። እውነቴ ነው። የማትሰግዱ ሰዎች ይህን መስማት አለባችሁ። እሺ ካፍር ብለን ፍርድ ከሰጠነው መጀመሪያ አሉ ላ ትእከሉ ዘቢሐተ፣ እሱ ያረደው አንበላም። ልብ በሉ፣ ገብረ ማርያም አንደ ማርያም ያረደው ክርስቲያን እንበላለን። ይህ ደግሞ በቁርአን የተረጋገጠለት ነገር ነው። ሙሐመድ ሙስጠፋ ስሙ ግን የማይሰግድ ሰው ያረደው አንበላም። ይህ አንድ ነው። ኢዛ ማተ ላ ዩገሰል፣ ከሞቴ አናጥበውም። ወላ ዩከፈን፣ እንደገና ከፈን አድርገን እንደ እስላሞቹ ከፈን አናደርግለትም። ወላ ዩሰላ ዐለይሂ፣ እንደገና አንሰግድለትም። ጨርሶ የማይሰግድ ሰው አንሰግድለትም። ወላ ዩድፈን ፊ መቃብር ከላም ዑለማ ነው፣ ይሄ የኔ አይደለም ወንድሞች። ዑለማቹ እነዛ የማይሰግድ ካፍር ነው ያሉ ውጤቱ ይህ ነው አሉ። نعم ولا يدفن في مقابر المسلمين ولا يدفن في مقابر النصارى። የክርስቲያኖችና የይሁዶች ቀብርም አንደፍነውም፣ በእስላም ቀብርም አንደፍነውም። طيب እናርገው እንዳይገማ በአንድ ምድረ በዳ ቆፍረን እንደ ወፍ እዛ እንቀብረዋለን አሉ። طيب ከዛ በኋላስ ወላ የሪሱ፣ ካፍር አባቱ ከሞተ አይወርስም ወይም አይወረስም። አይወርስም አይወረስም። ካፍር አይወርስም አይወረስም። ወላ ነተረሐሙ ዐለይሂ፣ اللهم ارحم ሙስጠፋ اللهم ارحم ሙሐመድ ብለን ዱዓ እናደርግለትም لأنه لا يصلي فهو كافر። ولا يزوج مسلما፣ የማይሰግድ ከሆነ አንዲት እስላም ሚስት አንሰጠውም። أعوذ بالله። طيب ብዙ ሰዎች አሉ የማይሰግዱ ሙስሊማ ያገቡ። ይህ ነው እንግዲህ ይህ ነው ሕክሙ፣ ሙስሊማ አንሰጠውም። طيب እነዚህ እስካሁን ድረስ የገለጽኩት እነዛ የማይሰግድ ሰው ካፍር ነው ያሉ ውጤቱ ይህ ነው። أعوذ بالله من الشيطان الرجيم። يعني ይህን ግንባሬ ለአላህ ጎንበስ ብዬ አለመስጠት ነው ይህ ሁሉ ያመጣብኝ። አዎ ይህ ሁሉ ያመጣበት እሱ ነው። ይህ በአዱንያ ነው ወንድሞች፣ በአኼራ ሌላ ጉዳይ አለው። የአኼራ ጉዳት አላህ ብቻ፣ የአኼራ ቅጣት አላህ Subhanahu Wa Ta'ala የሚያውቀው። በአዱንያ አሁን ያልኳችሁ ነው። እሺ ወደ ሁለተኛው ቡድን እንምጣ። እነዛ የማይሰግድ ሰው እያወቀ እየሰማ የማይሰግድ ሰው ካፍር አይደለም ያሉ ወደ እነዛ እንምጣ። يقول لا يكفر لأنه يشهد أن لا إله إلا الله وأن محمد رسول الله። لا إله إلا الله محمد رسول الله የሚል ሰው አይከፍርም አሉ። ሁለተኛው ቡድን ማለት ነው። ወቃሉ ነስተድሉ፣ ማስረጃችሁ ደሊላችሁ ምንድነው ሲባሉ ቃሉ يقول النبي صلى الله عليه وسلم يصاح برجل من أمتي على رؤوس الخلائق يوم القيامة فينشر له 99 سجلا كل سجل مد البصر ثم يقال أتنكر من هذا شيء؟ الله سبحانه وتعالى يا سويو የማይሰግድ የነበረው ሰው በል መጥፎ ስራ ይሰራ የነበረው በጣም መጥፎ ስራ ሁሉ ህይወቱን በሙሉ በመጥፎ ስራ ነው ያሳለፈው፣ እንዲያውም አይሰግድም ነበር። አላህ Subhanahu Wa Ta'ala ያቀርበውና ምን ይለዋል? የሁሉ ነገር መጥፎ ስራና ወንጀል ያደረገው ያሳየዋል። የሁሉ ነገር አንተ ያደረከው? አዎ አደረኩ። አትሰግድም ነበር? አዎ። መጠጥ ትጠጣ ነበር? አዎ። ዝሙት ታደርግ ነበር? አዎ። የሁሉ ወንጀል እንዳደረከው ታምናለህ? አዎ አምናለሁ ይላል። ፈየቁሉ ፈይቃል አለከ ዑذር አው ሐሰና፣ ያኒ ጥሩ ስራ የሰራኸው አለ ወይም ደግሞ ሌላ ምክንያት ነገር አለ። فيهاب الرجل ويقول لا فيقال بلى إن لك عندي حسنة። ማሽሎኪያና ማውጫ ነገር የለህም ይለዋል አላህ Subhanahu Wa Ta'ala። ምን ይኖረኛል ጌታዬ? ምንድነው ህይወቴን በሙሉ በወንጀል ነው ያሳለፍኩት፣ ላ ሰላት ወላ ዘካት ወላ አይ ከላም፣ ሌላ እንትን የለህም? የለኝም ይለዋል። فيقول ربنا سبحانه وتعالى يقول إن لك عندي حسنة፣ አንድ ነገር አለ ከኔ ጋር ይለዋል አላህ Subhanahu Wa Ta'ala። وإنه لا ظلم عليك اليوم فيخرج له بطاقة። هذه حديث البطاقة ትባላለች። ይቺ አንዲት ካርት አላህ ያወጣና በዚህች ካርት ያለች ምን እንደሆነች ታውቃለህ? ይህን ካርት ሰጥህና እስቲ እየው ምንድነው ይላል። Okay፣ ምን ይላል ሰውየው? يقول وهي الورقة الصغيرة فيها مكتوب فيها أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. فيقول يا ربي ምንድነው ይህ ካርት የምትሰጠኝ? እኔ ሰማይና መሬት በሙሉ በወንጀል ሞልቼ የመጣሁ ወንጀለኛ ሰው ይህ ካርት ምን ትሆናለች ብሎ ይናገራል ሰውየው። يا ربي وما هذه البطاقة مع هذه السجلات؟ فيقال إنك لا تظلم. አሁን ظلم የለም ይለዋል አላህ ተዓላ። فتوضع السجلات በሙሉ እሱ ያደረገው ወንጀሎች በአንድ ሚዛን ይቀመጣል። فتوضع هذه البطاقة ይህች لا إله إلا الله محمد رسول الله ደግሞ በአንድ ከፍ በአንድ ሚዛን ትቀመጣለች። ሚዛኑ እንግዲህ ባለ ሁለት እንትን ማዕዘን ነው። አሁን ስትቀመጥ አሉ في كفة والبطاقة في كفة فطاشت السجلات وثقلت البطاقة አሉ ነቢያችን صلى الله عليه وسلم። ሚዛኑ እንደዚህ ነው። ወንጀሎቹ በሙሉ እዚህ ተቀመጡ፣ ወደ ታች ሄዱ። ምክንያቱም እዚህ ሐሰናት የለም፣ ጥሩ ስራ የሰራው የለም። ብጣቃው አመጡና ካርቱ እዚህ ሲያስቀምጡት እዚህ ወደ መሬት ወደቀና ይህ እንትና ነው። ያኒ ይህች ብጣቃ ይህች ካርት ይህችን ወንጀል በሙሉ አጠፋችና ከባድ ሆነች ማለት ነው። طيب ولكن رد عليه القائلون ይህ ነገር እኮ የማይሰግድ ሰውም እዚህ ውስጥ ገብተዋል አሉ። የማይሰግድ ሰው ከወንጀሎቹ አንድ የማይሰግድ እንትን ነው ገባ። فقال እነዛ ካፍር ነው ያሉ ዑለማዎቹ ምን ብለው መለሱላቸው? لا يصح أن يؤمن بالله ربا وإلها ولا يصلي። يا جماعة አልዋችሁ እናንተ የማይሰግድ ሰው አይከፍርም የምትሉ አእምሯችሁና አቅላችሁ እስቲ ያኒ አሰሩት። አንድ ሰው يؤمن بالله إله واحد ويؤمن بالنبي صلى الله عليه وسلم نبيا ويؤمن بيوم القيامة كيف ما يصلي؟ يؤمن بلا إله إلا الله محمد رسول الله ويؤمن بيوم القيامة ويقول أما أصلي ما يجي هذا። እነዚህ እንደዚህ ብሎ መለሱላቸው። ተመልከቱ፣ ክርክር ሁሉ በዕልም ነው የሚከራከሩ ያሉ። እኔ ደግሞ እውነት ነው የምለው፣ አንድ ሰው ላ ኢላሃ ኢላላህ ብሎ በአኺራ የሚያምን፣ በቀብር የሚያምን፣ በአላህ የሚያምን፣ በነብዩ የሚያምን እንዴት አይሰግድም? እንዴት አልሰግድም ይላል አሉ። طيب قالوا نستدل بحديث آخر። እንደገና አሁን ሌላ ደግሞ አመጡ። እነዛ የሚሰግድ ሰው ካፍር አይደለም ያሉ ሌላ ማስረጃ አመጡ። ምን አሉ? ነስተዲሉ بحديث الشفاعة። ምንድነው حديث الشفاعة ደግሞ? አላህ Subhanahu Wa Ta'ala يوم القيامة ምን ይላል? ነቢዮች نعم ሂዱና ከጀሃነም አውጡ፣ በእናንተ አማላጅነት በእናንተ ሸፋዓ ከጀሃነም ያኒ መጥፎ ስራ ይሰራ የነበረው እናንተ የፈለጋችሁን አውጡቱ ይላል። ነቢዮች ሸፋዓ ያደርጋሉ፣ ዑለማዎች ሸፋዓ ያደርጋሉ። እሺ እንደገና ሹሃዳዎች ይመጣሉ፣ በሸሃዳ የሞቱ ከጀሃነም ደግሞ የሚፈልጉትና እንትኑ የሚወዱት ሰዎች ደግሞ ከጀሃነም ያስወጣሉ። ከዛ በኋላ ሁሉም ሳሊሖች፣ ነቢዮች፣ ሩሱሎች እና ሹሃዳዎች በሙሉ የፈለጉት ከጀሃነም በአማላጅነት በሸፋዓ ሲያስወጡ አላህ Subhanahu Wa Ta'ala ምን ይላል? እስቲ ሂዱና በልቡ ጤፍ የምታህል ወይም ስንዴ የምታህል ኢማን የነበረችው ወይም ጤፍ የምታህል ወይም ስንዴ የምታህል ነገር ጥሩ ስራ የሰራ ካለ ከጀሃነም አስወጡት ይላል አላህ Subhanahu Wa Ta'ala። ይህ ሐዲስ ሰሒህ ነው፣ የነቢያችን ሐዲስ ነው። ሄደው በቃ መዓት ህዝብ ያወጣሉ። ብዙ ወንጀል ያላቸው ግን አንዲት በልባቸው ወይም በተግባራቸው አንዲት ጥሩ ነገር የተገኘችው ያወጣሉ። ወደ አላህ ይመጡና ያ ረቢ ያልከን ነገር በሙሉ አወጣናቸው ይላሉ። ከዛ በኋላ አላህ ምን ይላል? እንግዲህ ሁሉ አስወጣችሁ፣ ሁሉም እንትን አደረጋችሁ።
እንግዲህ ሌላቸው እንግዲህ ሌላቸው
لا عارفة باقي 3 دقائق.
ترجع ورا شوية وتكمل. ها
صلي ونروح. ها عملنا 4، صلي ونروح بكرة إن شاء الله.
حلو.
لو جئت مثل هذا الوقت يوم الخميس مش وجمعة صيام، ايش نسوي؟
جمعة
جمعة السبت صيام ነው።
عادي نسجل.
ها سجل.
لا السبت، السبت لا، عند الشيخ سعيد السبت ما نقدر،
ها إذن جمعة نسجل.
ما في مشكلة.
انت صايم.
أكيد هي صح. هترجع ورا شوية. ها تفضل.
እንግዲህ ወንድሞች አዛን ስላለ ትንሽ አቋርጬ ነበር። እና ምንድነው ዑለማዎቹ፣ ነቢዮቹ፣ ሹሃዳዎቹ በሙሉ ሰዎች በሸፋዓ በአማላጅነት በአላህ ፍቃድ ከጀሃነም ካስወጡ በኋላ አላህ Subhanahu Wa Ta'ala ምን ይላል? ሁላችሁም አወጣችሁት የምትፈልጉት፣ አሁን የኔ ሸፋዓ ቀርተዋል ይላል። አላሁ አክበር፣ የኔ ሸፋዓ ቀርተዋል። እኔ እንጃ ሸፋዓ ምን እንደሆነ ከገባችሁ ነው ይህን ታሪክ የሚገባችሁ ወንድሞች። ከዛ በኋላ አላህ Subhanahu Wa Ta'ala እፍኝ አድርጎ ከጀሃነም እሱ የሚፈልጋቸው ሁሉም መጥፎ ስራ ብቻ የሰሩ ሰዎች ያስወጣቸዋል። ይህን ሐዲስ የሚያመለክተው መጥፎ ስራ ብቻ የነበራቸው ከዚህ መጥፎ ስራ አይሰግዱም ነበር፣ እዛ ገቢ ነው አሉ። طيب እና የማይሰግድ ሰው በአላህ ሸፋዓ ይወጣል የሚል ሐዲስ እኛ በዚህ የማይሰግድ ሰው አይከፍርም ብለን እናምናለን አሉ። طيب ከዛ በኋላ ምን አሉ? ሌላ መጨረሻ ማስረጃ ያስቀመጡት ምንድነው? إن رجلا لم يعمل خيرا قط وكان نعم አንድ ሰው በዱንያ መጥፎ ስራ እንጂ ጥሩ ስራ ሰርቶ አያውቅም በሙሉ። አሁን የውም القيامة ጀሃነም አስገቡት ይባልና ከዛ በኋላ ያ ረቢ ይላል፣ نعم እኔ ግን አንተ የምታውቀው አንድ ጥሩ ስራ ነበረኝ። ምንድነው? እኔ ነጋዴ ነበርኩ። አሁን አንድ ሰው ከተበደረ ከኔ ከተበደረ ችላ ብዬ አፉ ለው ነበር። እና አንድ ሰው ደግሞ ገንዘብ ከጎደለበት እሺ አፉ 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 ኩንት አተጃወዝ ያኒ ለሰው ብዙ ሰዎች አፉ እያልኩ የምህረት ነገር ሰጥ ነበር። በዚህ እንኳን አትመረኝም ይልና يقول الله سبحانه وتعالى إذن أنا أولى بالعفو የኔ ስራ ነው የምትሰራው ያለሁ ብሎ ጀና ያስገባዋል። ከዚህ ሁሉ ወንጀል ጀና ያስገባዋል። እና እንደዚህ የመሳሰሉ አሐዲሶች ደግሞ የማይሰግድ ሰው ካፍር አይደለም እንላለን ይላሉ። طيب እንግዲህ አይ ሰምታችኋል። አሁን ካፍር ነው ካፍር አይደለም። ግን እኔ አንድ ነገር ልንገራችሁ። አንተ የማትሰግድ ሰው ለምንድነው በዑለማ ኺላፍ የምትገባው? ስገድና ነገሩ ቋጨው። በቃ ስገድ፣ በቃ ስገድ፣ ስገድ ከዑለማዎቹ ኺላፍ እንድትወጣ፣ ካፍር ከመባል እንድትድን፣ ካፍር እንዳትሆን። እውነቴ ነው ልንገራችሁ። እስቲ አቅላችን እንጠቀም። አንድ ሰው የማይሰግድ ጨርሶ ከአላህ ጋር ምን ግንኙነት አለው? ምንድነው በምንድነው የምትገናኘው ከአላህ የማትሰግድ ከሆነ? አንተና እንስሳና እንተ ክርስቲያን ይሁድ አንድ ናችሁ። አይሰግዱም። طيب ኢማኑ ይለኛል። አንተ እኮ ብያለሁ በአላህ የሚያምን ሰው ጥሩ እምነት ያለው አልሰግድም ይላል፣ አይመጣም ይህ ነገር። ስለዚህ እንስገድ። أقول قولي هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ትብሲሩን፣ እናንተ ፍጥረቶች እናንተ የኔ